الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحق لمن سبق. قال السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. አንዳንድ ሰዎችን አልጨመረም፣ ስርዋል ለብሰው መውጣት ይቻላል ይላሉ። ብዙ ቀን normal ስርዋል ምናምን ይላሉ ይላል إلى آخره። ይሄ ነገር ይቻላል ወይስ አይቻልም? በመጀመሪያ ደረጃ والله سبحانه وتعالى يقول لقد كان لكم في رسول الله أسوة حسنة። በእርግጥም መልእክተኛው ላይ መልካም የሆነ አርአያ መልካም የሆነ መከተል ተደርጎላችኋል፣ ያንን ተከተሉ ይለናል አላህ ስብሓነሁ ወተዓላ። والنبي صلى الله عليه وسلم يقول البسوا من ثيابكم البياض وكفنوا فيهن موتاكم። ከልብሶቻችሁ ነጫጭ የሆኑትን ልበሱ፣ በእነሱም የሞቱ ሰዎችን ከፍኑ፣ ገንዙ፣ አልብሷቸው ብለው። قالت أم سلمة رضي الله تعالى عنها كان أحب الثياب إلى النبي صلى الله عليه وآله وسلم البيض። በጣም የተወደደ የሆነው ምርጥ የሆነው ልብስ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ነጭ ነበረ። رواه أبو داود وابن ماجه وصححه العلامة الألباني والأول من حديث ابن عباس رضي الله تعالى عنه። ይህ ነበር የነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ይለብሱ የነበሩት ኢማ ቁምሳን አው الኡዙር ሽርጦችን። በአገራችን የታወቀ ነው ድፍን የሆነው ሽርጥና በአሁኑ ሰዓት ደግሞ ከዛሬ 15 ዓመት ጀምሮ ወይም ደግሞ የምታውቁት የወፈር ያለው ክፍቱ የሽርጥ አይነት ይሄ ነው አረቦች ዘንድ የሚታወቀው። ከድፍኑ ይልቅ ይሄ ክፍቱ ይሄ ነው የሚታወቀው አረቦች ዘንድ። ይሄን ነበር ሲለብሱ የነበሩት። ፈላህ Subhanahu Wa Ta'ala ይህንን ነው ለነቢዩ የመረጠው፣ ለሰሃባዎች የመረጠው፣ በል ለቁሩን ሙፈደላ ሲለብሱት የነበረው ይሄን ነው። መልካም የሆነ መከተልን እንድንከተል የታዘዝነው እሳቸውን ነው። ኩፋሮች የኛን ልብስ አረ ለዛሬ እንኳን ልልበሰው ብለው አይለብሱም። ለአንድ ቀን እንኳን ልልበሰው ብለው አይለብስም። ዑሪ ቢሆን ሙሉ በሙሉ ልብስ ቢያጣ ያንተን ልብስ አይለብስም። እኛ ግን ነስአሉላህ ሰላማ ቃሉን መጠቀም ይከብዳል፣ ላኪነሁ ሐቅ እለዋለሁኝ። ሉጢዎች የሚለብሱትን ልብስ ሙስሊሙ ለብሶ ይሄዳል። ዒያዘን ቢላህ። የትኛው ነው ደግሞ የሉጢዎች ልብስ እንዳትለኝ፣ ሱሪያቸውን ታች አድርገው የሚሄዱ ሰዎችን ታውቃላችሁ? ታያላችሁ? ሳታዩ ያ ሰው ሉጢ ነው እያልኩ አይደለም። ልብ በሉ። ያ ሰው ሉጢ ነው እያልኩ አይደለም። ሊሆንም ይችላል። ነገር ግን አሁን ስለዛ ሰውዬ ሳይሆን ስለ ልብሱ ነው እያወራሁ ያለሁት። የሁዳዎች ዘንድ ይህ ሱሪ በዚህ አይነት መልኩ የተሰራው ለነዛ ነው። ያን ሱሪ ከፍ ብታረገው ራሱ እኮ ከፍ አይልም። ለምን ከተባለ ዳሌህ ላይ ወይም ደግሞ ወገብህ ቀበቶ ማሰሪያ ቦታ ላይ ማሰሪያውና መታጠፊያው የእግር መለያው ሊገናኝ የቀራቸው ትንሽ ነው።
እንዴት ብሎ ከፍ ያደርገዋል? ከፍ ቢያደርገውም አይልም፣ ይታገላል። እንደምታየው ነው። عياذا بالله አንዳንዱ ዝቅ ካለ መኪና ላይ ሲወጣ ሲወርድ፣ በተለይ ሲወጣ ወይም ዕቃ ጎንበስ ብሎ ዕቃ ሲያነሳ ወይም ሩኩዕ ሲያደርግ ሱጁድ ሲያደርግ ሙስሊም ከሆነ ተመልከተው፣ መገንጠያውን ታየዋለህ አታየው? ወላሂ አንተ ታፈራለህ ለሱ። እነሱ የሰሩት እዛ አገር ላይ ያንን ለባሽ መለያው ነው። እኔ ሉጢ ነኝ፣ ስራ ይሄ ነው ባይ ነው። ለማስታወቂያ የተሰራ ነው። ለነሱ መለያ የሆነ ልብስ ነው። ሀበሻ ከተባለ نعوذ بالله من شرور أنفسنا ተቅሊድ عجيب በጣም የሚገርም የሆነ ኩረጃ ነው የምንኮርጀው ከነሱ። أعمى የሆነ ኩረጃ፣ ጭፍን ያለ ኩረጃ እንኮርጃለን። ይሄ ነው የነሱ ልብስ። خلاص ቴሌቪዥን ላይ አየኸው ታስመጣዋለህ። ነጋዴዎች ሙስሊም የሆነ ነጋዴዎችን አላህ ያስተካክላቸው፣ አላህ ይቅር ይበላቸው። ወላሂ ተውበት ሊያደርጉ ይገባቸዋል። ሌላኛው ነጋዴ ሳይቀድመው ዛሬ ቴሌቪዥን ላይ ታየ ይሮጣል። ቻይና ኩፋሮች ላይ አላህ ኮሮናን ይልቀቅባቸው። እዛ ሀገር ሄደው በላ የሚያመጡት ሙስሊሞች ወንድሞቻችን አላህ ሂዳያ ይስጣቸው። ተአተም ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? قال ما من نفس تقتل في الأرض إلا على ابن آدم الأول كفل منها። ምድር ላይ ማንኛውም ህይወት አትጠፋም፣ ምንም አይነት ደም አይፈስም ኢላ የአደም ልጅ የመጀመሪያው የአደም ልጅ ለሱ ድርሻ ቢኖረው እንጂ ከዚህ ግድያ ይላል። ካፊር ተገደለ ሙስሊም ለሱ ድርሻ አለው። ሰበቡስ ሊአነሁ አወል መን ሰነ አልቀትል ለመጀመሪያ ጊዜ ግድያን ያስተማረው እሱ ስለሆነ። አዩሃ ታጅር ነጋዴ የሆንክ ወንድማችን ሆይ ተሯሩጠህ በላን አታምጣ ለሙስሊሞች በለሌ ብሎም ለሌላውም ቢሆን የመጀመሪያው ወንጀል ተሸካሚ አንተ ነህ። ሰዎች እዛ ላይ በተለጠፉና በተጠቀሙ ቁጥር ወለከ ኢስሙን ሚን ዛሊክ ወለከ ክፍሉ ሚን ዛሊክ ወንጀለኛ ትሆናለህና ይህን አታደርግ። بالله عليك ኢንሳን ጤነኛ የሆነ ሰው ይህን ለብሶ ይሄዳል? አላህ ሐራም ያደረገበትን ግልጽ እንዳያደርገው ሐራም ያደረገበትን አካሉን ከፍቶ ይሄዳል። አካሄዱ መከራውን እያየ ዝናብ መጥቶበት መሮጥ አይችልም። ሰለላሁ ዐለይሂ ወሰለም ወላሂ ታፈራለህ። ወላሂ ሐስቡነላሁ ወኒዕመል ወኪል። አላ አይ ሐል የሙስሊሞች ልብስ ይሄ ነው። ቢላህ አለይኩም የዛሬ 16 ዓመት 17 ዓመት ሓላችን ምን ይመስል ነበር? ወከዛሊከ ኩንቱም ሚን ቀብሉ ፈመነ አላሁ ዐለይኩም ፈተበየኑ። የዛሬ 10 ምናምን ዓመት ቀሚስ መልበስ የጀመርን ጊዜ የሚመለከተህ በሙሉ ገሪብ ያኔ ከምሪኽ ከሰማይ ከኮከብ ከከዋክብቶች የወረድክ ፍጡር አድርገው ነበር የሚመለከቱ። መቼ? ከጅሙዓና ከረመዳን ውጭ ቀሚስ ከለበስክ። ጠይብ ከዛስ አስለመድ ነው። አልሐምዱሊላህ ሙስሊሙ ቀስ በቀስ እየለመደ መጣ። የዛሬ 2 ዓመት ዚያራ ስመጣ አገሪቱ እንዲህ ያለሁት የመን ነው ወይስ የት ነው እስክል ድረስ ያኒ አሕባሾችም ይለብሳሉ፣ ሱፊያዎችም ይለብሳሉ፣ ተብሊጉም ይለብሳል፣ ኢኽዋኒም ይለብሳል፣ ጀምዕያዎችም ይለብሳሉ፣ አህለ ሱናም ይለብሳል። አላሁመ ባሪክ። አላህ ስብሓነሁ ወተዓላ በልብስ አንድ እንዳደረገን ሁላ በእምነታችን በአቂዳችንም አላህ አንድ ያድርገን። ቁርአንና ሐዲስ በሰሃባዎች ግንዛቤ ተገንዛቤዎች አላህ ያደርገን፣ በዚህ ሰሪዎች አላህ ያደርገን። አላ አይ ሓል ይሄ ነገር የሙስሊሞች አለባበሳቸው ይሄ ነው። መልበስም ያለብን ይሄንን ነው። አማ ምን ሐይث الحكم ይሄ ነገር ስርዋል መልበስ ጃኢዝ ነው ወይስ አይደለም የሚል ጥያቄ ልትጠየቅ ነው። ይሄን በተመለከተ አንድ ጥያቄ ጠይቆኝ የሰጠሁት ምላሽ ነበረ በጽሁፍ።
ቆይቷል። ከዛ ላይ እስቲ የተወሰነ እንጠቀም። ما الفرق بين السراويل والبنطال أو بناطيل? በንጠሎን የሚባለውና ስርዋል በሚባለው መካከል ያለው ለውጥ ምን ይመስላል? الجواب أن السراويل هو اللبس الفضفاض العريض ولا يحجم العورة። ስርዋል ሲባል አንደኛ ጨርቅነቱ ወፍራም ነው፣ ስስ አይደለም። በሁለተኛ ደረጃ ስፌቱ ሰፊ ነው፣ ሰውነትን ጥብቅብቅ አድርጎ የሚይዝህ አይደለም። ሱብሃነላህ ወኒዕመል ወኪል። አላህ አንዳንዴ ሞትን ትመኛለህ እነዚህ ሴቶች ለብሰውት የሚሄዱትን ስትመለከት። ቀውል ነቢ ሰለላሁ ዐለይሂ ወሰለም አኺሩ ዘማን እንደተቃረበ ማረጋገጫ ነው። ሱብሃንአላህ ለብሳለች እንዳትል የሚታየህ ልብስ የለም። አልለበሰችም እንዳትል የሆነ ነገር ላይ አለ፣ የሆነ ነገር ጣል አድርጋለች። የቀረው እብደት ብቻ ነው። ገንዳ ላይ ምግብ እያነሳች መብላት፣ ለቃ ራሷን ለቃ ኸላስ ውጭ ማደር ከውሾች ጋር ያ ነው የቀረው። አለበለዚያ ወላሂ ማፈሪያ። ሴቶች ሐያ ካጡ ምን ቀረ? አንተ ሴቶች መሆን እንዳለባቸው አንተ ተደብቀህንን ወላሂ አንዳንዴ አይኔን የት ላድርገው ትላለህ። ማድሬ እኔ ሲብስብኛል፣ በጣም ነው የሚጠናብኝ። ምክንያቱም እንደናንተ ረጅም ጊዜ ስላልሆንኩኝ አልተላመድኩትም መዓሲውን፣ በጣም ነው የሚጠናኝ። ዒያዘን ቢላህ አላህ ስብሓነሁ ወተዓላ በሰላም ወደ ሀገራችን ይመልሳል። ወላሂ እዛ ሀገር እኮ የሴት እጇን እንደዚህ ልመልከት ብትል ለሞት መድኃኒት ነው ቢሉ አታገኝ። ሩበማ ፋሲቅ ሰላት ማትሰግድ ሴት ልትሆን ትችላለች። ነገር ግን ተገላልጣ አትወጣም። ተገላልጣ ግን አትወጣም። ጀዛከላሁ ኸይር። ጠይብ እና ስርዋል የሚባለው በጣም ሰፊ ጨርቁ ወፍራም የሆነ ስፌቱ ራሱን የቻለ የሆነ ይዘት ያለው ነው። አማ በንጠሎንን ብንመለከት ያ ነገር ጂንስም ይሁን ጂንስ ወላ ጂንስ ነው የምትሉት ጨርቁ normal የሆነም ጨርቅ ቢሆን ጥብቅብቅ ያለ ሰውነትህን ገላልጦ ዐውራህን የሚያሳይ የሆነ ነው። يحجم العورة ዐውራህን ከፍ ያደርገዋል። ይህ ነው በሁለቱ ልዩነት ያለው፣ በሁለቱ መካከል ያለው ልዩነት። ሼኽ አልአልባኒ رحمه الله تعالى ተጠይቀው ምን አለ? ما حكم لبس البنطلون፣ በንጠሎን መልበስ ጥብቅብቅ የሚያደርገውን አካልህን የሚያሳይ የሆነውን ይሄን ሱሪ መልበስ ይቻላል ወይ ተብለው ሲጠየቁ ምን አሉ? قال الجواب البنطلون هو من المصائب التي أصابت المسلمين في هذا الزمان። ይሄ ትልቅ የሆነ በላእ ነው። በዚህን ዘመን ሙስሊሞችን ያገኛቸው የሆነ በላ ነው። بسبب غزو الكفار لبلادهم ኩፋሮች የሙስሊሞችን አገር ምን በማድረጋቸው ጦርነት ከፍተውባቸው እነሱ ዘንድ ገብተው استعمار የሚሉት ነገር አለ አገዛዝ፣ ይሄን አድርገው ይሄን ነገር አስተምረዋቸው ይጣሉ። ይህ ባይሆን ከወጡስ በኋላ እኛ አዳዲስ ጂሎች አይደለንም ወይ አዲስ ይሆን ህዝቦች አይደለንም ወይ ከተባለ ነዓም፣ ከወጡ በኋላ ቴሌቪዥንን ልከውልናል። በዛ አማካይነት እነሱ የሚሰሩትን ስራ በሙሉ ይልኩልሃል ቁጭ ብለው እዛው። ጠይብ እንዴት ብሎ ይደርሰናል? ችግር የለም ወንድሞች አሉን፣ ሄደው ይዘውልን ይመጣሉ። ቢእሰል እኽዋን። ጠይብ ከዛ ምን አሉ? ቃለ ወትባዕህም ቃል ወኢትያንህም ቢዓዳትህም ወተቃሊድህም ኢለይሃ ወደ ሙስሊሞች አገር የነሱን ዓዳ የነሱን መጥፎ የሆነ ሸር ይዘው ይመጣሉ። وتبنى بعض المسلمين لها وهذا بحث يطول أيضا لكن أقول بإيجاز إن لبس البنطلون فيه آفتان اثنتان። ባጭሩ ምለው ነገር ይህንን ልብስ ይህንን የሱሪ አይነት መልበስ ሁለት አይነት በላዎች አሉበት አሉ።
አንደኛው أنها تحجم العورة وبخاصة بالنسبة للمصلين الذين لا يلبسون اللباس الطويل الذي يستر ما يحجم البنطلون من العورة من الإليتين بل وما بينهما في السجدتين። አንደኛው አሉ ሰውነትን ጥብቅብቅ አድርጎ ይዝና አላህ ስብሓነሁ ወተዓላ ግልጽ እንዳይሆኑ የከለከለው የሆኑ ዐውራዎችን ብልትን ይመስል ዳሌን፣ ሌሎችን አካሎች እንዲያሳይ ያደርጋል። ይሄ አንደኛው በላ በተለይ በተለይ ሰጋጁ ዘንድ አሉ። በተለይ በተለይ ሰጋጁ ዘንድ እሱ ከፊት ከሆነ አንተ ከኋላ ከሆንክ ይሄ ደግሞ የበለጠ በላ ነው። ይሄ አንዱ ነው። ሁለተኛው ደግሞ አሉ والآفة الأخرى أنها من لباس الكفار ከኩፋሮች የመጣ የኩፋሮች ልባስ እንጂ የሙስሊሞች አይደለም ይላሉ። طيب እንትኑ ምላሹ ሰፋ ያለ ነው። ወቅቱ ስለሄደብን አጠር ላድርገው። نختم هذا المقام بذكر فائدة وهي ما هي ضوابط التحريم للملابس። ይሄ ልብስ ሐራም ነው ብለን ምንለው መች ነው? ይሄ ነገር ይቻላል ይሄ አይቻልም ብለን ምንለው ضابط አለው፣ መስፈርቶች አሉት። እነዛ ምንድናቸው ከተባለ الأول أن يكون محرما من أجل قماشه፣ አንደኛው ጨርቁ ከጅምሩ ሐራም የሆነ ከሆነ የመነኩሴዎች ልብስ በኩፋሮች ብቻ የተገደበ የሆነ ልብስ አይነት ካለ ያ ጨርቁ ራሱ ከጅምሩ ሐራም ነው። ሐታ ያንን ጨርቅ አምጥተህ ቀሚስ አድርገህ ልስፋው ብትል ራሱ አይቻልም። ሁለተኛው ነጥብ أن يكون محرما من أجل لونه፣ በሁለተኛ ደረጃ መልኩ የተከለከለ አይነት ከሆነ ድምቅ ያለ ቀይ፣ ድምቅ ያለ ቢጫ በሐዲስ የተከለከሉ የሆኑ ሌላ አይነት ቅልቅል ሳይኖርባቸው በሐዲስ የተከለከሉ የሆኑ ቀለሞች ወይም ደግሞ መልኮች። ሶስተኛ ኩሉ ሊባስን يظهر العورة أو يحجمها፣ ሁሉም የልብስ አይነት ይሁን። ለምሳሌ ስርዋል ያልነው ሰፊ ቢሆንና ነገር ግን በጣም ነጠላ خفيف ከሆነ የውስጥ አካልህን የሚያሳይ ከሆነ አይቻልም። አንዳንድ ሙስሊም የሆኑ ሴት እህቶቻችን ተመልከቱ። ከላይ ንቃብ ትለብሳለች። ያኔ ቅርብ የሆነ ሱቅ ወጣ ብላ ለመመለስ ትፈልግና የሆነ እቤት ውስጥ የሚለብሱትን የመጥበኽ ልብሷን ለብሳ ትወጣለች። ሱብሃንአላህ ሐታ አላ ሙስተዋ ጡቷ ይታያል። ሐስቡነላሁ ወኒዕመል ወኪል። ይሄ ስህተት ነው። ፊቷን ትሸፍናለች። ከዛ አውላ የሆነውን ነገር አጋልጣ ትሄዳለች። በዛ ላይ ጉርድ ነው እዚህ ድረስ ይሄ ሁላ ክፍት። አልመርአቱ ዐውራ፣ ሴት ሙስሊም የሆነች ሴት ሴት ከተባለች ሁሉ ነገሩ ዐውራ ነው፣ ሐታ ድምጿ አጅነቢ ዘንድ። አራተኛ አን የኩነ ተውበ ሹህራ፣ ሌላው ደግሞ ለዝና ብለህ የምትለብሰው የልብስ አይነት ከሆነ አንድም ሙስሊም አይለብሰውም ያንን ልብስ እላ አንተ ብትሆን እንጂ። በል ብሎም አገሩ ላይ ማንም የሚለብሰው የለም። የመጀመሪያው ሰው አንተ ከሆንክ አይቻልም። ብዙ ሰዎች እስኪለብሱ ድረስ ያንን ልብስ መልበስ አይቻልም። ሰውበ ሹህራ። አምስተኛ አራት ነው። አንድ ሁለት ሶስት አራት። አምስተኛ አን ዩሽቢሀ ሊባስ አልመርአ፣ ወንድ ከሆንክ የሴቶችን ልባስ ሊመስል አይገባውም። ሴት ከሆነች የወንዱን ልትለብስ አይቻልላትም። ሐታ አህለ ሱናዎች ዘንድ ምን አይነት አመለካከት አለ? የባለዋን ኮት ቤቱ ስትሆን ትለብሰዋለች። ምን ነው ስትላት ቤት ውስጥ ነው። طيب የባሷ የሱንም ጫማ ትለብሳለች። በል ብሎም ወንድ የሆነ ልጆች አንዳንድ ወንድሞችን አይቻለሁ የባለቤቱን ጫማ ለብሶ ሱቅ ይወጣል። ምን ነው? አይ መንደር ውስጥ ስለሆንኩ ነው አለ። طيب እሷስ? አይ ቤት ውስጥ ስለሆነች ነው። والنبي صلى الله عليه وسلم يقول لعن الله المتشبهات من النساء بالرجال والمتشبهين من الرجال بالنساء። አላህ የረገማቸው ናቸው አሉ። ሴት ሆና በወንዱ የምትመሳሰል ወንዱ በሴቱ የሚመሳሰል ከሆነ። طيب በስድስተኛ ደረጃ أن يشبه ثوب الكفار والسفلة من الناس፣ የኩፋሮችን ልብስ የሚመስል ከሆነ ወይም ደግሞ ሙስሊም ሆኖ ዘፋኝ፣ ፋሲቅ፣ ድራማ ሰሪ ምናምን ሰላትን የተወ ቁጣ ጡሩቅ የነሱን ቢመስል ሙስሊምም ቢሆን መልበስ አይቻልም። طيب السابع أن ينزل تحت الكعبين ደግሞ የሚቻል የልብስ አይነት ሆኖ ደግሞ ከቁርጭምጭሚት በታች የሚወርድ ከሆነ አይቻልም። طيب أن يكون فيه خيلاء ለኩራት የሚለበስ ልብስ ከሆነ ይሄኛው ثوب شهرة ውስጥ ይገባል። ሌላው ደግሞ የመጨረሻው أن يكون في الثوب تصاوير أو صلبان أو شعارات الكفر أو المظاهر والكلمات المستهجنة የምትለብሰው ልብስ ላይ ህይወት ያላቸው ነገሮች ፎቶ ካለበት አይቻልም። አንዳንዱ ተመልከት፣ ጀርባው ላይ ኡሳማ ቢንላደን ሙሺን ኡሳማ ቢንላደን ረሱሉላህ ሰለላሁ ዐለይሂ ወሰለም አይደለም፣ እሳቸው እንኳን ቢሆን ማንሳት አይቻልም፣ መልበስ አይቻልም። ኡሳማ ጎጂ የሆነ አካል ነው። ሌላው የአንዳንድ ዘፋኞችን ምናምን ፎቶ ለብሶ ገብቶ ይሰግዳል። ما يجوز ይሄን ለብሰህ መስገድ አይቻልም። ከጅምሮ አስወግድ በል እንደውም ለብሰው መኖር ራሱ አይቻልም። ለብሰው መንቀሳቀስ አይቻልም። ምክንያቱም አንደኛ ለዛ የዛን ሰውዬ ማንነት ሰዎች መካከል ታላቅ እንደሆነ ታሳውቃለህ። ይሄ ወንጀል ነው። በሁለተኛ ደረጃ ሱራ ነው። ما يجوز ቤት ውስጥ ገባህ አይቻልም። መስጂድ ውስጥ من باب أولى وأعظم تأثم ወንጀለኛ ትሆናለህ። እና እንደዚሁም ደግሞ መስቀል ያለበት ከሆነ ወይም ደግሞ ሌሎች የጣዖት አይነቶች ያሉበት ከሆነ እንደዚሁም የኩፋሮች የሆኑ ማስታወቂያዎች ያሉበት የመሳሰሉት ከሆነ መልበስ አይቻልም። ወኢላ መላብሶቹን በመሰረቱ የልብስ አይነቶችን ብንወስድ ልብሶች ከጅምሩ ليس من قبيل العبادات بل هو من قبيل العادة። ልብስን መልበስ ያኒ ዓዳ ከሆኑ ነገሮች እንጂ ዒባዳ ከሆኑ ነገሮች አይደሉም። አላህ Subhanahu Wa Ta'ala ነገሮችን في الأصل ኢባሓ ነው ያደረገው። الأصل في الأشياء الإباحة ነገሮች በመሰረታቸው የተፈቀዱ ናቸው። قل من حرم زينة الله التي أخرج لعباده والطيبات من الرزق። ማን ነው አላህ Subhanahu Wa Ta'ala ማን ነው የከለከለው ይላል። ለባሪያዎቹ ጌጣጌጦችን የከለከለው ማን ነው? ኢላ ሸሪዓችን የከለከላቸው የሆኑ ነገሮች ሲቀሩ እነሱንም በከፊል እንደሰማችሁት ነው። ሰለላሁ Subhanahu Wa Ta'ala أن ينفعنا بما سمعنا والمعذرة على الإطالة። ድሮ ከምናቆመው 5 ደቂቃ አሳልፈናል፣ ይቅርታ እንጠይቃለን። አንዳንድ የመውዱዕ ይረዝማል አይፈቅድም። ኢንሻአላህ ለዚህ ጥያቄ ደግሞ فليعذرني صاحبه ኢንሻአላህ በሚቀጥለው እንመልሳለን እያልኩኝ ነክተፊ بهذا القدر والله أعلم والحمد لله رب العالمين።